ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ሐምሌ 8 ቀን 1997 ዓ.ም. ለጅቡቲ መንግስት አንድ የተማጽኖ ደብዳቤ ጽፎ ነበር። በኢትዮጵያ መንግስት የሚፈጸመውን ግድያ ተቃውመውና የዚህ ግድያ ፈጻሚ የሆነው ስርዓት አካል ላለመሆን የሚያበሩትን የውጊያ ሄሊኮፕተር MI 35 ይዘው ጅቡቲ የገቡትን ካፒቴን በኃይሉ ገብሬና ረዳት አብራሪውን አብዮት ማንጉዳይ አሳልፋ ለኢትዮጵያ መንግስት እንዳትሰጥ የሚጠይቅ ነበር ደብዳቤው። ከ13 ዓመታት በኋላ በቅርቡ ከኢትዮጵያ እስር ቤት የተለቀቀው በኃይሉ ገብሬ እርሱና ረዳት አብራሪው በከፍተኛ ሚስጥር ዝግጅት አድርገውበት ሄሊኮፕተሩን ካሳረፉ በኋላ ጅቡቲ ከሚገኘው እንግሊዝ ኤምባሲ ጥገኝነት ለማግኘት ሞክረው ከሶማሌላንድ ታገኛላችሁ በሚል ማታለያ በሶስተኛው ቀን ጅቡቲ ለኢትዮጵያ መንግስት አሳልፋ ሰጥታቸዋለች። እንደነገረን አምነስቲ ጅቡቲ አሳልፋ እንዳትሰጣቸው የሚጠይቀውን ደብዳቤ ሲጽፍ በኃይሉና ባልደረባው ቢሾፍቱ በሚገኘው አየር ኃይል እስር ቤት ከገቡ 26 ቀናት ተቆጥሮ ነበር። ለመሆኑ ጅቡቲ ስታርፉ ይህን ሊመጣ እንደሚችል አልጠረጠራችሁም ነበር የሚል ጥያቄ አንስቼለት ነበር ለካፒቴን በኃይሉ ገብሬ።
አልጠረጠርንም። እንግዲህ ዓለም አቀፍ ሕግ ይህንን ነገር የሚፈቅድ አይነት አይደለም። ምናልባት በሁለቱ ሀገሮች መካከል የተለየ ስምምነት ካለ አላውቅም። ግን ዞሮ ዞሮ ሁለቱም ሀገሮች ቢሆን የሚገዙት በተባበሩት መንግስታት ሕግ ስለሆነ በዛ ሕግ መሰረት ደግሞ ባይሆን በራሳቸው ሕግ ሊጠይቁን ይገባል፣ አሊያም ደግሞ ወደ ሌላ ሀገር አሳልፈው ሊሰጡን ይገባል እንጂ መልሰው ይሰጣሉ ብዬ አላስብም።
ካፒቴን በኃይሉ ገብሬ ነገሌ ቦረና ተወልዶ ያደገው ዓለም ጤና ነው። ባህር ዳር ዩኒቨርሲቲ ተማሪ በነበረበት ወቅት ለኢትዮ ኤርትራ ድንበር ጦርነት በ1990 ዓ.ም ተመልምሎ አየር ኃይል ለአብራሪነት ገባ። ስልጠናውን ከወሰደ በኋላ ለ7 ዓመታት በሄሊኮፕተር አብራሪነት ሰርቷል። ሰኔ 2 ቀን ድሬዳዋ ከሚገኘው የአየር ኃይል ተነስተው ወደ ጅቡቲ ለመሄድ የወሰኑበትን ምክንያትም ጠይቄዋለሁ።
ለእስር ያበቃኝ ምክንያት እንግዲህ 1997 ምርጫ ተከትሎ የተከሰተው ሁኔታ ነው። የወቅቱ የፖለቲካ ሁኔታ ከፍተኛ መነቃቃት የነበረበት ነበር። እኔም ደግሞ ያው አብሮ ከነበሩ የአየር ኃይል ባልደረቦች ጋር እንወያይ ነበር ስለ ወቅቱ ሁኔታና ሀገሪቱ ምን አይነት አቅጣጫ መከተል አለባት፣ የእኛስ ሚና ምንድን ነው የሚለውን እርስ በርስ እንወያይ ነበር። ስለዚህ አገሪቷ በትክክልም ወደ ዲሞክራሲ እንድትገባ እንፈልጋለን። የእኛ ሚና ደግሞ ሁልጊዜም ገለልተኛ ሆነን ሕዝብን ማገልገል፣ ሀገራችንን መጠበቅና ማገልገል እንደሆነ እናምን ነበርና ስለዚህ ይህንን የገለልተኝነትና የሀገር አገልጋይነትን አቋም ይዘን ነበረ በወቅቱ ስንንቀሳቀስ የነበረው እና ከፍተኛ የህዝብ ተቃውሞ ነበረ። ያንን ተቃውሞ ለማስቆም የተደረገው ምላሽ ግን እጅግ አስከፊ ስለነበረ ተቃውሟችንን ለመግለጽና በሞራልም ከዚህ በኋላ በእንዲህ አይነት ሁኔታዎች ማገልገል ተገቢም ስላልሆነ ነበረ በቀል ነው።
ሁለቱ አብራሪዎች ተይዘው ወደ ድሬዳዋ በማግስቱ ደግሞ ወደ ደብረ ዘይት ወይም ቢሾፍቱ አየር ኃይል ከመጡ በኋላ ከፍተኛ ስቃይ እንዳሳለፉ ይገልጻል።
እንግዲህ ፍርድ ቤት የቀረብኩት ከ2 ዓመት ከ5 ወራት በኋላ ነው። እስከዛ ጊዜ ድረስ ከዛ በፊት ባሉት በተለይ የመጀመሪያዎቹ የእስር ጊዜያቶች ላይ ከፍተኛ ችግር ሲደርስብኝ ነበር። ድብደባ የሚፈጸምብኝ ነበረ። አውጣ፣ ሌሎች እነማን አሉበት፣ እንደዚህ ሊያደርጉ አስበዋል ሌሎች ምናምን የሚሉ ጥያቄዎች ነበሩና እንደዚህ አይነቶችን ድብደባ ይፈጸምብኝ ነበር።
ካፒቴን በኃይሉ ገብሬ ከእስር ቤት ለማምለጥ ሙከራ ማድረጉንም ያስታውሳል። ነገር ግን ከታሰረበት ክፍል እንጂ ከግቢው መውጣት ስላልቻለ ተመልሶ ተያዘ። ይህ ድርጊት ለባሰና ለከፋ ድብደባ እንዳጋለጠው ይናገራል።
ከማምለጥ ሙከራ አድርገሃል ከተባልኩ በኋላ ግን የነበረው ድብደባ እጅግ ከፍተኛ ነው። ብዙም ጉዳት ደርሶብኝ ነበረ። ያው በጊዜ ሂደት እየሻረ መጣ ምልክቶች አሉ። አሁንም
ካፒቴን በኃይሉ ጉዳዩ ይታይ የነበረው በጦር ፍርድ ቤት በመሆኑ የሕግ እውቀት ባይኖረውም ጠበቃ ማቆም ስላልተፈቀደለት በራሱ ነበር የተከራከረው። በመጨረሻ እርሱ እድሜ ልክ፣ መቶ አለቃ አብዮት ማንጉዳይ ደግሞ 15 ዓመት ተፈረደባቸውና ወደ ዝዋይ ማረሚያ ቤት ተላኩ። መቶ አለቃ አብዮት የእስር ጊዜውን ጨርሶ በአመክሮ በመፈታት አሁን ከሀገር ውጭ ይገኛል ብሎናል። በኃይሉ ዝዋይ እስር ቤት ጥቂት እስረኞች በሚገኙበትና ጨለማ ክፍል በሚባለው ቦታ ቢታሰርም ለእርሱ ግን ከባዱ ጊዜ የወላጅ እናቱን ህልፈተ ሕይወት እስር ቤት ውስጥ ከተረዳ በኋላ መሆኑን ገልጾልኛል።
መጀመሪያዎቹ ጊዜያቶች ትመጣ ነበር እናቴ፣ በየሳምንቱ ትመጣ ነበር። ግን እድሜዋ እየገፋ ከሄደ በኋላ አሁን መጨረሻ ሚያዝያ 12 ላይ ነው ያየኋት 2005 ዓመተ ምህረት። ከዛ በኋላ ባረፈችው 2009 ነው። 4ቱን ዓመታት ግን አላየኋትም ነበረ። ጤና ችግር ስለገጠማት ብቻዋንም መንቀሳቀስ ስለማትችል አላገኘኋትም ነበረ። በመኪና ውስጥ ድረስ እንዲያስገቡልኝ ጥያቄ ባቀርብም ፈቃድ አላገኘሁም። መምጣት ትፈልጋለች፣ ግን ግቢ ውስጥ እዛ ቤተሰብ የምንገናኝበት ድረስ መኪናው እንዲገባ ከመኪና መውረድ ስለማትችል ጥያቄ ባቀርብ ተቀባይነት ስላላገኘ እንዲህ ስላሉኝ ወይም ደግሞ በቢሮክራሲ ዛሬ ነገ ሊቆይ እናየዋለን በሚል ምክንያት ሳይፈቀድልኝ ስለቀረ ያው እንኳን 4 ዓመታት ያህል ከመሞቷ በፊት አላየኋትም ነበር እና መጨረሻ መሞቷን የነገሩን አብረውን ታስረው የነበሩ ሰዎች ናቸው።
በወቅቱ አብረውት ከታሰሩት መካከል ስለ ሁኔታው አንዱን እስረኛ ጠይቄው ነበር። የበኃይሉ ሀዘን ከባድ ነበር ብሎናል።
ለወትሮው አንድ እስረኛ ሀዘን ሲገጥመው ለማጽናናት ተብሎ የተዘጋጀ ቦታ ላይ የምናጽናናበት ጊዜ ከ3 ቀናት አይበልጥም ነበር። ካፒቴን በኃይሉ ታዲያ የእናቱ ማረፍ ካረዳነው በኋላ ለአንድ ወር ያህል ጠዋት ጠዋት እየወጣ እዚያችው ቦታ ላይ ይቀመጥ ነበር። ሀዘኑ በጣም ከባድ ስለነበርም ስሜቱ ሌሎቻችንም ላይ ተጋብቶብን ነበር።
ይህንን ሁኔታ ማስታውሼ ካፒቴን በኃይሉን ጠይቄዋለሁ።
ከባድ ያደረገው ነገር እናት ለሁሉም ለእያንዳንዱ ሰው እናት መቼም እናት ነች። ምንም የኔ እናት ልዩ ነች ማለት አልችልም። እያንዳንዳችን ለራሳችን እናቶቻችን ልዩ ናቸው እና ለሌላው ሰው የሚኖረኝ ፍቅር የተለያየ ባህሪን በመልካም ሁኔታ ቀርጻኝ የኖረች እናቴ ነበረች። እወዳታለሁ፣ በጣም ትወደኛለች። ባገኛት ደስ ይለኝ ነበረ። ግን እኔ የሚጸጽተኝ እሷ አንድ ቀን ልጄ ይመጣል ተስፋ ታደርግ ነበረ። ልጄ በተለይ መስከረም ላይ ብዙ እስረኞች በሚፈቱ ጊዜ ተስፋ ታደርግ ነበረ። እኔ ግን ያ ተስፋ እንደማይሆን አውቅ ስለነበረ በወቅቱ ማለት ነው፣ የሚፈቱት ምን አይነት ሰዎች እንደነበሩ ስለማቅ ብዙም ተስፋ እንዳታደርግ እፈልግ ነበረ። የሚጸጽተኝ በጣም እንደምታየኝ እርግጠኛ ሆና ትኖር ነበር እና በጣም ትንሽ ቀን ሲቀራት ነው እንግዲህ አሁን የተፈታው፣ እንግዲህ አንድ አመት ሆኗታል ካረፈች። የሚጸጽተኝ ወጥቼ ማግኘት አለመቻሌ፣ ሀዘኔንም ከባድ ያደረገው ብዙ ጊዜ ደክማ ተመላልሳ ጠይቃኝ ግን መጨረሻ ላይ ልታየኝ ባለመቻሉ ብቻ ሁልጊዜም እጸጸታለሁ።
ወደ እስር ቤት ሲገባ እድሜው 26 ነበር። 13 ዓመት በእስር አሳልፎ ነው የወጣው። አሁን ወደ 40 ዓመት እየተጠጋው ነው። በእስር የቆየህበት ጊዜ የተቃጠለ ነው ብለህ ትቆጫለህ ወይ ብየዋለሁ።
የተቃጠለ ነው ለማለት አልችልም። ምክንያቱም አሁን ካለው ከውጤቱ አንጻር ስናየው አንዳንድ ፍሬዎች እያየን ነው። የኔ ዛሬ በመፈታቴም ህዝቡም ዛሬ ሁሉም ደረጃ እዛን ወቅት የነበረው የተወሰነ ማህበረሰብ ብቻ ሊሆን ይችላል ነቅቶ ጉዳዩን ሲቃወም የነበረው። አሁን ግን አብዛኛው ህዝብ አውቆታል። ስለዚህ የባከነ ነው ብዬ አይደለም። እነሱ ለማባከን ቢሞክሩም እኔ ግን ጊዜውን እስር ቤት ብኖርም በማንበብ ራሴን በደንብ በማጽናናትና በብርታት እንድኖር ጽናት እንዲኖረኝ በማድረግ አሳልፌዋለሁ እና ግን ባልታሰር እመርጥ ነበር። ባልታሰር እና እዛ ሁኔታ ውስጥ ባልኖር ደስ ይለኛል። በተለይ ደግሞ አሁን ካየሁት ውጤት አንጻር ሳየው መቼም አንድ ነገር ለማግኘት የተወሰኑ ሰዎች ዋጋ ሊከፍሉ ይችላሉ። ግን በዛ በተከፈለው ዋጋ ውስጥ ግን የሚገኘው ውጤት ነው አውትካም ስናየው ግን በጣም ጥሩ ነው ብዬ አስባለሁ።
በኃይሉ ከእስር ሲፈታ እናቴን ባላገኛትም የእናቴን ጓደኞች እየሄድኩ አየኋቸው፣ ሀዘኔን ከእነርሱ ጋር ተጋራሁ አለኝ።
እና የእናቴን ጓደኞች በጣም አርግተው አግኝቻቸዋለሁ። እነዚህ እልል ነው እያሉ መሬት ሲስሙ ነበር የነበረው። ገና ሲያዩኝ መሬት ነው ድፍት እያሉ መሬት ሲስሙ የነበሩና ከፍተኛ ደስታ ነው የተሰማቸው። በጣም መግለጽ ከምችለው በላይ ነው። በእንባና በእልልታ ነበር ደስታቸውን ሲገልጹልኝ የነበረው። ያደኩባት ከተማ የዓለም ጤና ህዝብ፣ የዝዋይ፣ የመቂ ዓለም ጤና አካባቢ ያሉ የገጠር ከተማ ነዋሪዎች በአጠቃላይ ብዙ ህዝብ ወጥቶ ነው እና የተቀበለኝ። እንደዚህም አይነት አቀባበል ይኖራል ብዬ አስቤ አልነበረም እና ለዓለም ጤና ህዝብ፣ ለዝዋይ፣ ለመቂ እንደዚሁም ደግሞ ለዓለም ጤና መድኃኔዓለም ቤተክርስቲያን ቀሳውስት እና አገልጋዮች በአጠቃላይ ምስጋናዬን ለማቅረብ እፈልጋለሁ።
በኃይሉ ከእስር ሲፈታ መሬት የምትስብ ተንበርክካ የምታነባ ሴት ፎቶ በማህበራዊ ሚዲያ ላይ ተሰራጭቷል። ለአንድ ዓመት በሳምንት ሁለቴ ዝዋይ እየተመላለሰች የእናቴን ሀዘን ያጽናናችኝ ማሜ የተባለች እህቴ ናት። እኔም ዛሬ ተፈታሁ እያለች ስታነባ ነው ያየሻት ብሎኛል። በኃይሉ ለወጣቶች መልእክት አለው።
አልፎ በተለያየ ቦታ ላይ የሚከሰቱ እጅግ ደስ የማያሰኙ ነገሮች አሉ። በየቦታው ላይ ግጭት እየተስተዋለ ነው ያለው። ከዚህ በፊት ያልነበረ ግጭቶች በሀገራችን እያየን ያለ ነው። ይሄ እጅግ አሳዛኝ ነው። ብዙ ደም ፈሷል። ብዙም ለመስማት የሚከብዱ ሁኔታዎች እየተፈጸሙ ነው ያሉ። ስለዚህ ወጣቱን አገሪቷ እንድትረጋጋ የግድ መስራት መቻል አለብን። አገር እንድትኖር የግድ በእኛ ላይ ከፍተኛ ኃላፊነት አለብን። ስለዚህ ብዙዎች የሞቱት ደማቸው የፈሰሰው እና ከዚህም በፊት በተለይ ወደ ኋላም ሄደን ሌሎች ታሪኮችን ብናይም ሰዎች መስዋዕትነት የተከፈሉት አገር ለመጠበቅ ብለው ነው። ስለዚህ አገራችንን በመግባባት ያለን ልዩነቶች በጣም ሰላማዊ በሆነ መንገድ በመግለጽ መፍታት እንችላለን። ለትንሹም ለትልቁም አይነት ጥያቄዎች ደም አፋሳሽ ሁኔታዎች ውስጥ መፍጠር የለብንም። ስለዚህ ጥያቄዎች ካሉን፣ የተለያዩ ነገሮች ካሉን በሰላማዊ መንገድ እየጠየቅን መፍትሄ ማግኘት የምንችልበትን ሁኔታ መፍጠር አለብን። ለውጦች ሁል ጊዜ አንድ ጊዜ አይመጡም እና በጊዜ ሂደት የሚፈቱ ችግሮች ሊኖሩ ይችላሉ ብዬ አስባለሁ። አሁንም አንድ ላይ ተባብረን ሁላችንም በምንም አይነት ሃይማኖታዊም ሆነ የዘር ልዩነት በመሀላችን ሳይኖር ኢትዮጵያዊነታችንን ብቻ ይዘን አንድ ሀገርን አስበን ብቻ ለሰላም እንድንሰራ በየአካባቢያችን ያሉት ችግሮችን በመፍታት አገሪቷ ወደ ተረጋጋ ሁኔታና መልካም ወደ ሁኔታ ውስጥ እንድትመለስ እመክራቸዋለሁ እና ለሁሉም ነገር ሰላም ወሳኝነት ስላለው ሰላማችንን እናስቀድም እላለሁ።
ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።